እና ክቡራን ሞቅ አድርገን እንቀበላት። ከአውስትራሊያ መጥታ ኬክ ኮንዶሚኒየም ቤት ውስጥ እያዘጋጀች በመሸጥ ስራ ላይ ነው ያለችውና ፍጹሙን ሞቅ አድርገን እንቀበላት። ፍጹም ወደ መድረክ። ኦ እንዴት ነው? ሰላም ነው? መጀመሪያ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
አዎ፣ በጣም የህዝቡ ጥያቄ ይመስለኛል የዳቦ ጥያቄ ነው። በጣም በብዛት ዳቦ በሚፈልግ ህብረተሰብ ውስጥ ኬክ ለመሸጥ ምን አነሳሳሽ?
የኬክ ነገር በእኔ የተጀመረ አይመስለኝም።
አሃ።
አዲስ አበባ ውስጥ ከልጅነታችን ጀምሮ ያለ ነገር ነበረ። ቤተሰቦቻችን ትዝ ይለኛል እሁድ እሁድ ከኤንሪኮ ኬክ ሲያመጡልን። ብዙ አሁን እንደምታየው ከሆነ በጣም ብዙ ኬክ ቤቶች አሉ።
አይ ዝም ብዬ አሰብኩኝ። የሀብታም ልጅ የሀብታም ልጅ ነው እምልሽ።
ከኛ ላይ
ሰው አስተዳደጉን ነው የሚመስለው። ድሮ የበላሻቸው በልጅነት የበላሻቸው ኬኮች ናቸው ኬክ ቢዝነስ ውስጥ እንድትገቢ ያደረገሽ? አልገባኝም።
እሱም መነሻሻዬ ከሱ ነው። ከጣፋጭ ነገር ከመውደድ፣ ከ creative ስራው እና create ከማድረግ ከመውደዴ ነው የጀመርኩት።
ስለዚህ ሁሉም አስተዳደጉን ከሆነ እኔም ዳቦ ቤት ልሞክራ።
አዎ፣ ያዋጣል።
አዎ፣ አንቺም ኬክሽን ሁሉም እንዳደገበት ነው። አንቺ አውስትራሊያ ድረስ ሄደሽ የኬክ ስራን ለመማር ያሰብሽው እዚህ ብቁ የሆነ የኬክ አስተማሪ የለም? አልገባኝም። መጀመሪያ እስኪ ከዛ እንጀምር።
አይ አጀማመሬ እንደዛ አልነበረም። መጀመሪያ በ information systems ነበር graduate ያደረኩት።
አዎ፣
Business analyst ነበርኩኝ ለ3 አመት።
ርቀቱ
ለእሱ ነበር የሄድኩት መጀመሪያ ላይ።
ያና ኬኩ። አዎ
አዎ። ከዛ በኋላ ሳየው ምንም satisfy የሚያደርገኝ ነገር አልነበረም። ሁሌ የሆነ ነገር missing ነበረ። እቤት ብዙ ጊዜ ሞክር ነበር እና በቃ አንድ ቀን ተነስቼ ከእንደገና ትምህርት ቤት ገባሁኝ ኬክ ለመስራት።
ኬክ አዎ። ከዚህ አውስትራሊያ የሄድሽው ለዚሁ ነው ለመማር ነው?
ለዩኒቨርሲቲ ነበር የሄድኩት።
ስትሄጂ ግን የምግብ ዝግጅት ላይ ለመማር ነው ወይንስ information technology?
Information technology ላይ ነበረ።
ስለዚህ information ኑን በጣም ስታዩ ኬክ ነገር በጣም ይፈለጋል ይመስለኛል። ስታስቢው ብሰራ ያዋጣል ብለሽ አሰብሽ። ስለዚህ ወደ ኬኩ ሄድሽ ወይስ passion ነበረሽ ውስጥሽ?
ከ interest ኡ ከ passion ኑ ነው፣ more than anything ከሱ ላይ ነው የተነሳሳው።
አውስትራሊያ አሁን በተማርሽበት የኬክ ዝግጅት አሪፍ ኬክ ቤት ውስጥ የመቀጠር ወይም ደግሞ የራስሽን ኬክ ቤት ከፍቶ የመስራት እድል ነበረሽ?
በጣም ትልቅ እድል አለ። Government በደንብ ይረዳሃል።
መንግስት እዛ።
ለጀማሪ በጣም ይረዳሃል መንግስት። ግን ሁሌ አገር የመግባት ነበረ ፍላጎቴ። ስለዚህ ምንም ነገር እዛ ጋር entertain አድርጌ ለመሞከር የፈለግኩት ነገር አልነበረም።
ስለዚህ ኬክ እውቀቱን ይዘሽ ወደዚህ መጣሽ።
ተምሬ መውጣት መምጣት ነው የፈለኩት።
Wow!
እንደዛ ነበር idea።
እዚህ መተሽ ኮንዶ ተከራይተሽ ሙሉውን የኬክ መስሪያ ያደረግሽው?
መጀመሪያ ስጀምር ከቤት ነው የጀመርኩት።
እሺ።
ከእናቴ ጋር ነው የምኖረው። ለቤተሰብ ለጓደኛ ነበር የምሰራው መጀመሪያ ላይ። ከዛ ሳየው ትንሽ እየጨመርኩበት ሲሄድ አንዱን አፓርትመንት ተከራይቼ እንዳለ ሙሉውን production kitchen አደረግነው።
ስለዚህ አሁን ኬክ ይሰራል እንደ ጉድ።
የተሰራበት ነው።
አይ የኬክ ነገር ሲነሳ ኬክ ቤት ልጅቷ Black Forest ጠይም ነች። Black Forest አዛ አንቺን ነው የምትመስለው። እንደሆነ መጣና አንዱ ትንሽ አይከብድም አላት። ምኑ አለችው። እርስ በርስ መበላላቱ። ስልክ ቁጥርሽን ወዲያው ደግሞ ስልክ ቁጥርሽን ኬክ የሚለው ነገር ትንሽ አይተሽ እንደሆነ date ያው ወንድ ልጅ እኔ ትዝ ይለኛል ባቅላቫ መኮንን ባር ፒያሳ ያልበላለ እንደውም በቀደም ዕለት አሁን ጾም መያዣ ይዟት ይሄዳል አይደል አንበሳ። ኬክ ቤት የምንሄደው ብዙ ጊዜ ያለ አይደለ ፍቅር መገላለጫ፣ ኬክ መገባበዝ ማለት ደግሞ የፍቅር ግማሽ መንገድ አይነት ነገር ተደርጎ ይታሰባልና ይሄ ነገር በአውስትራሊያም አለ ወይስ የኛ ብቻ ነው?
አይ በሀገሩ ሁላ ይመስለኛል፣ በዓለም ውስጥ ሁላ ይመስለኛል። ኬክ እንደ everyday የምትበላው ነገር አይደለም። እንደ ስጦታ የምታየው፣ specially share የምታደርግበት፣ ለ special event ላይ የምትጠቀመው ነገር ይመስለኛል።
ኬክ ያው የቅንጦት ነገር ነው።
አዎ።
እንደውም የፈረንሳይ አብዮት ጊዜ የንጉሱ ልጅ ምን አለች ይባላል፣ ህዝቡ ዳቦ ዳቦ እያለ ሲሰለፍ በመስኮት ሰምታ Dad ለምን ኬክ አይበሉም? ለምን ኬክ አይበሉም ዳቦ ይላሉ። በቃ ይሄ የምልሽ ያው እሷ ከኑሮዋ ነው። ግን ኬክን አሁን አይተሽ እንደሆነ ውድ ነው ከዳቦ ጋር ስታነጻጽሪው። አንድ ሰው እንደው ከፈለገ ቤት ውስጥ ወንደላጤ ነው ብሎ ተብሎ ቢታሰብ ሊያዘጋጀው ይችላል።
በጣም ይችላል። በትንሽ ነገር በቀላል ስራ ዱቄት፣ እንቁላልና ስኳር አድርጎ መስራት የሚችለው ነገር ነው።
ቀለል ባለ ነገር ሶስት ውድ ነገሮች ከነሱ ውጪ የለም።
በዘይት ዱቄትና
ባፈር አይሰራም። ምን ምን እስኪ ለምሳሌ እንቁላል ያው ግልጽ ነው።
እንቁላል፣ ስኳር፣ ዱቄት በሶስት ingredient መስራት የሚችል ነገር ነው ኬክ በትንሹ ስናስበው ማለት ነው።
ሶስት ምን ማድረግ ነው?
እንቁላልና ስኳሩን መምታት፣ ከዛ ዱቄቱን ውስጡ መጨመር ነው።
ከዛ እኔ እውነቱን ልንገርሽ ከመታወት በኋላ ጠብሼ ነው የምበላው።
ትንሽ ከኔ ጋር በጣም እንትን ነን፣ ችግር አለ። ስለዚህ አንድ ሰው እንቁላሉን በዱቄት ያቦከዋል።
እንቁላሉን በስኳር በደንብ መምታት አለበት መጀመሪያ።
እሺ።
አየር በደንብ እንዲይዝ፣ ከፍ እንዲል ማለት ነው። ከዛ ዱቄቱን ጨምረ አብረት ለውሰዋለህ። ከዛ መጋገር ነው።
አውስትራሊያ እያለሽ ትምህርት ቤት እንደውም የኦፕራ ዊንፍሬ show ሲድኒ ውስጥ ነበርና የእናንተ group ለኦፕራ ዊንፍሬ ኬክ አቅርቧል።
የምሰራበት ቤት የነበረው ከትምህርት ቤት ከጨረስኩኝ በኋላ የምሰራበት ቤት ኬክ ቤት ነበረ። Let Them Eat Cake የሚባል፣ እንዳልከው የማሪ አንቶኔት ነበረ። ለእሷ ስትመጣ visit ልታደርግ ሲድኒ ለእሷ ኬክ አቅርበንላት ነበረ።
አሁን በየሀገሩ ስትሄጂ እንግዲህ ስደት ላይ ብዙ ኢትዮጵያኖች አሉ። ግን እንደዚህ እውቀት ያዝ አድርጎ መምጣቱ ብዙ ችግሮች ቢኖሩም ጎን ለጎን አንድ ሰው ከሰራ በቃ ራሱ ሊችልና ለሌሎች የስራ እድል ሊፈጥር ይችላል የሚል መልእክት ነው ያለሽ?
በጣም እንደዛ ማድረግ የምንችል ይመስለኛል። የመጀመሪያው ነው እንጂ የሚከብደው፣ ከዛ በኋላ ተደጋግፈን እኔም ያመጣሁትን knowledge አስተምሬ knowledge share አድርገን የምንቀጥልበት ይመስለኛል። ሁላችን እንደዛ ማድረግ ብንችል።
አንዳንድ ኬክ ቤቶች ስሰማ የራሳቸውን recipe አያሳዩም። ፍጹም እንዴት ነች ማለት ግልጽ ነች ወይንስ እስከ እንቁላሉ እስከሚመታበት ድረስ ነው? ከዛ በኋላ ብለሽ ተደብቀሽ ነው የምታደርጊው? አይገባኝም።
በተቻለኝ መጠን ለማሳየት ሞክራለሁ፣ ለማስተማር ሞክራለሁ። እንደውም አንድ client አለችኝ፣ ደወለች፣ ፍጹም እንደዚህ ሆኖብኝ ኬኩ ምን ስላረኩት ነው ብላ ምደውላለች። እንደ customer ነው ማውቃት፣ ግን አይ መጀመሪያ ፍሪጅ ውስጥ አልጨመርሽ ይሆናል እያልኩኝ እንደዚህ ያህል እንኳን ምረዳበት time ም አለ።
እንደው የስደትን ነገር ካነሳሽ አሁን ባለፈው አሜሪካን ነበርኩና አንዱን አገኘሁት። አንድ ኢትዮጵያዊ ነው። በቃ ያው ይሯሯጣል እና እንዲሁ ቁጭ ብለን እያወራን በ DV ነው የመጣኸው አልኩት። በዲቪዲ ነው። ዲቪዲ ምንድን ነው አልኩት። በኮንቴነር ታሽገን እየተቃጠልን የገባ ነው። ገብቶሻል አይደል? ዲቪዲ ነው እሱ። የዶናልድ ትራምፕን አመራር ደግሞ ስታየው እሳቸው ትንሽ አስቸጋሪ ናቸው። በፈረንሳይ አሁን ዜጎች ይውጡልን የሚል ነገር አላቸው። እነዚህ ነገሮችን ስታይ እንደው ስደቱም ላይ ስለነበርሽ ምን ማለት ትፈልጊያለሽ?
እኔ እንግዲህ መናገር የምችለው ካየሁት ነው፣ experience ካረኩት ነው። አውስትራሊያ ላይ በጣም diverse ነን። እንደዚህ አይነት ነገር ላይ በጣም acceptable ናቸው። Tolerance ኣቸው በጣም high ስለሆነ ብዙ ችግሩን አታየውም። ስለዚህ ትንሽ ይከብደኛል እዛ ላይ comment ለማድረግ።
እንደው የዶናልድ ትራምፕ ነገር በዚህ አጋጣሚ ቢነሳ እሳቸው አይደል አሁን ሀገር የሚያምሱት? አንድ ወዳጄ ምን አለ፣ አሁን ኦባማ አይተሻቸው እንደሆነ በተለይ በሌላ አገር ላይ ጣልቃ ይገባሉ። ለምሳሌ ጋዜጠኞች ሲታሰሩ ያብዳሉ። ጦማሪ ከተነካማ በጣም ነው የሚናደዱት። አንድ ሀገር አንዱን ሀገር ሲወር ጦር ይልካሉ። በትራምፕ ዘመን አይታሰብም አለኝ። እንዴት አልኩት። ትራምፕ የሚናደዱት ለምሳሌ Miss Universe ከተነካች፣ Miss ኢትዮጵያን የሆነ ሰውዬ ከገላመጣት ያኔ ድብጥ ማጣችን የሚያጠፉት ነው። እሳቸው በጣም የቁንጅና ነገር ይወዳሉ ለማለት ነው። እና አሜሪካ ለአሜሪካውያን የሚለው ነገር አሁን ብዙዎችን ትንሽ እያስደነገጠ ነው። ሰዎች deport እየተደረጉ ነው። እንደውም አንድ ወዳጅ አሁን ለፋሲካ ሊመጣ ነበር፣ ትቼዋለሁ አለኝ። ምን ነው ስለው ተጠርዤ የመጣው እንዳይመስል ነው ያለኝ። እንዴት ነው አውስትራሊያ አካባቢ አውስትራሊያ ለአውስትራሊያን የሚል እንቅስቃሴ አለ?
አይ፣ አውስትራሊያ በጣም ትልቅ nation feel ነው ያለን። For the rest of the world በጣም open ነን፣ በጣም ተቀባይ ነን። ስለዚህ ከአውስትራሊያ ጋር ከአሜሪካ ጋር compare ለማድረግ ትንሽ ይከብዳል።
ስደት። ስለዚህ አሁን ኑሮሽን ኢትዮጵያ ላይ አድርገሽ ኬክ እየተሰራ ነው።
አዎ፣ ጠቅልዬ ነው የገባሁት።
እስኪ ጠቅልላ ገብታለች። እባካችሁ በጣም ጠቅልላ። ይሄ ኬክ ነው። አይገርማችሁ? የኬክ ዳይፐር ለመጀመሪያ ጊዜ ሳይ እንዴት ይሰራል አልገባኝ። ለምንድን ነው አሁን
ይህ አሁን የሰራነው ለ baby shower ነው። ወንድ ልጅ ነበር expect የምታደርገው። ስለዚህ ጓደኞቿ ይሄንን ገዝተው surprise አረጓት ለፓርቲያቸው።
Wow! ስለዚህ በተፈለገው አይነት ኬክ ይሰራል ነው። ይሄም ማመን አልችልም መቼም ይሄ ጫማ ኬክ ከሆነ ኬክ ነው እንዲህ አድርገሽ የመጣሽው።
ሙሉን ኬክ ነው። አይዘኝም ነበር እንጂ ሞክር ነበረ።
የአንቺ ነገር አይታወቅም። ኬክ ነው።
እሱም ኬክ ነው። ለእንትን ለ fashion week ነበር የሰራነው፣ ለ Hub of Africa design inspire አድርገን የሰራንላቸው ኬክ ነው።
ስለዚህ አሁን ይሄ ጫማው ተበልቷል።
አዎ።
ዘመኑ ወዴት እየሄደ ነው? ኦ Minions፣ Minions የህፃናት መጫወቻ
እሱም ለልደት የሰራነው ለ1 አመት ልጅ።
ለልጅ ማለት Minions የባህር ማዶ ፊልም ነው።
በጣም ነው የሚወደው።
አዎ በጣም የሚገርም ነው። እስቲ ገምቱ፣ ይሄ ምንድን ነው? መሶብ ነው አይደል? ኬክ ነው አይደል?
ኬክ ነው።
ውስጡ ዳቦ ነው ያለው።
ሞከርኩ ግን አልሆነልኝም። በኬክ ጨረስኩት።
ፈልገሽ ነበር ሲከፈት። ለምን ዝግጅት ነው አሁን ይሄ?
ይሄ ለሙዳይ gift shop ለአንድ አመት anniversary ያቸውን የሰራንላቸው። ይሄ የ logo ኣቸው color ነው እና ሙዳይ አላት ከላዩ ላይ፣ so ከሱ ላይ ነው አንስተን በዚህ የሰራነው።
መሶብ መብላት አይከብድም? ውስጡ ያለውን ነገር እሺ። ሌሎች መደበኛ ኬኮችን እያየሁ ለምሳሌ ለመልስ የመስራት ነገር አለ
አዎ፣ በልብሳቸው inspire አድርገን የምንሰራው ይሄ ለመልስ አንዱ ነው።
እንዴ? አሁን ይሄ ቦርሳ በእርግጥም ኬክ ነው?
እሱም ኬክ ነው።
ኦ፣ ምንድን ነው የሚሆነው? ከላይ spray ይቀባል ወይስ?
እንደዚህ አይነት ስራ ላይ የ sugar paste ነው የምንጠቀመው። ከላይ የምናለብሰው በተለያየ color ይመጣል። አንዳንዴ match ማድረግ ካለብን ራሳችን ቀምመን color ኡ እናመጣዋለን።
ሰዎች ግን አይከብዳቸውም ይህን ቆርጦ ለመብላት?
አንዳንዴ ይከብዳቸዋል።
ምክንያቱም አሁን እያየው ነበር። ይሄ አሁን በረንዳ የሚመስል ነገር ኬክ ነው አይደል?
አዎ።
መቀመጫውም ኬክ ነው።
አይ፣ ከላይ ከዛ ጀምሮ ያለው ኬክ ነው።
እኔ ግን አሁን ብታቀርቢልኝ ከታች ነበር የምጀምረው። ምክንያቱም ለእሷ ምን ይሳናታል በሚል ላይ ብቻ ያለው ነው ኬኩ።
ሶስቱ ነው ኬክ።
በጣም በጣም የሚገርም እንዴ! ይሄ አልጋ ኬክ ነው።
እሱም አንደኛው ኬካችን ነው። ለቀስተ ዳመና የሰራነው። ሎጓቸውን ሲቀሩ ለ branding ኡ በአልጋ ሰራንላቸው።
ህዝቡን ብርድ ልብስ ታስበየዋለሽ። ግን ትራሱ ይምጣልህ። በጣም ለየት ያለ ነው።
Thank you.
ሰዎች ይመስለኛል እንግዲህ ያ የኬክ ኢንዱስትሪ በጣም ላይ ደርሷል። በዚህም እያየን ነው። እኛ የምናውቀው ድሮ እኔ አሁን ኬክ ኬክ ነው በቃ ይቆረሳል እንጂ እንዲህ art የሆነ ኪነ ጥበብ ነገር ያለው አሁን ለምሳሌ እንደዚህ የሚጨማደድ ብርድ ልብስ ላዩ ላይ ማድረግ ምናምን በራሱ የሆነ እንትን የሚፈልግ ይመስለኛል።
አዎ።
ይሄ ሁሉ የትምህርቱ አካል ነው።
ከትምህርት ላይ ብዙ የወሰድኩት እንዴት እንደምንጋግር፣ እንዴት አንድ ሲበላሽብን ለማስተካከል እንዴት እንደምትሞክር ነው። Creative ስራውን ግን ከራስ ነው የሚመጣው። እሱን ተምሬ ማምጣት የምችለው ነገር አይደለም።
ቆይ አሁን ይሄ ኬክ ነው?
ይህ በልብሷ inspired የሆነ ኬክ የሰራነው።
ልጅቷ ኬክ ነች?
አልቻልኩም፣ ሞክሬ ነበር።
ተይ እንጂ።
አዎ።
ልጅቷ ያደረገችውን ቀሚስ ነው ወደ ኬክነት የቀየርሽው።
አዎ፣ ከሱ ላይ መውሰድ የምንችለውን ነገር ወስደን ኬክ ለመስራት በመሞከር ላይ ነው ይህን የሰራሁላቸው።
አሁን ለምን ያህል ሰዎች የስራ እድል ፈጥረሻል?
ስራው ትንሽ resource ላይ ከባድ ነው። ምክንያቱም ኬክ መጋገሩን ማሳየት ቀላል ነገር ነው። እንደዚህ ግን carve ማድረጉን ወይ አሰራሩን finishing ኡን ለማሳየት or ለማስተማር በጣም ጊዜ የሚፈጅ ነገር ነው። ስለዚህ አሁን ጋጋሪ ያለኝ ግን ብዙን የእጁን ስራ እኔ ነኝ ብቻዬን የምሰራው እዛ ጋር እስከምደርስ ድረስ።
ወደፊት እንደው በአቅድ ደረጃውን ፍጹም ቤቷ ተከራይታ ኮንዶሚኒየም ሙሉን አርጋ ኬክ ለጠየቃት፣ እንደውም ስላንቺ ቃለ ምልልስ እንዳደርግ ሰው ሲነግረኝ ፌስቡክ ላይ ራሷን ታስተዋውቃለች። የመጣችው ከአውስትራሊያ ነው፣ ኮንዶሚኒየም ተከራይታ ነው የምትሰራውና እንደው ብታገኛት አሉኝ። እንደው እንደ እቅድና እንደ ዓላማ ፍጹም ኬክ ቤት አላሰብሽው?
ስሙን እንኳን ያመጣሁት ስራው እንደምታየው ከሆነ የ creative ስራ ነው። ስቱዲዮ ማለቱን ነው የፈለግኩት። እንደ ኬክ ቤት ሳይሆን ይሄ ከኬክ ቤት በላይ ነው። የምንሰራቸውን ነገሮች በጣም customize እያደረግን ነው የምንሰራው።
ስለዚህ ስምሽ ምንድን ነው?
The Cake Studio ነው።
The Cake Studio።
እንደ ስቱዲዮ ነው ያየሁት።
በቃ ይሄ ኬክ ቤት የሚለው ነገር ትንሽ ወደ ስቱዲዮነት፣ ምክንያቱም እንዲሁ ስታዩ መቼም ይሄ ከረባት ነገር እንዲህ ስታዩ አሁን ለምሳሌ በእርግጠኝነት ይሄ ጥለት ነው የሚመስለው። እንዲህ አይነት ነገሮችን ስታይ የስቱዲዮ የፈጠራ ነገር እንጂ ዝም ብሎ ኬክ አይደለም የኔ የሚል ነገር ያለሽ።
እሱን ነው highlight ማድረግ የፈለግኩት የእጅ ስራው ላይ የምናደርገውን።
ስለዚህ ወደፊት የፍጹም ኬክ ስቱዲዮን እንያ። ደግሞ ሰዎች ፎቶ ቤት መስሏቸው ትንሽ የሚከብድ ይመስለኛል ስሙን ማስለመድ በራሱ።
አይቀርም። አዎ። አዎ፣ ትንሽ ግን market እንደምታደርገው ነው፣ advertise እንደምታደርገው ነው።
እስኪ እዚህ ላለነው እንየው። የተለያዩ የተሰሩ በሷ ለየት ለየት ያሉ ኬኮች አሉ ስለተባለ ፕሮዲውሰሮች የባካችሁ እስኪ ኬኩን ወደዚህ አምጡት። ለኬኩ ባካችሁ።
You want me to talk?
አዎ፣ አይ እያየው ነው። ትንሽ ለየት ለየት ያለ ያሁን ኬክ ነው።
አዎ፣ ይሄኛውን ለ display የሰራንል ኬክ ነው። ቅድም እንዳየኸው በልብሱ የተሰራው ኬክ ይሄኛው ነበረ።
ስለዚህ ማንኛውም ዲዛይን ኬክ መሆን ይችላል ነው።
Anything መሆን ይችላል ኬክ።
እንደው ከተገናኘን አይቀር ሰው ነው ጠይቅልኝ ያለው። በቃ እንደ ዳይኖሶር እየጠፋ ነው። ቦክሰኛ የት ሄደ? የለም፣ ከተማ ውስጥ የለም ቦክሰኛ ኬክ።
ጠፋ ይዘንሃል ነው።
ችግር አለ።
አይ፣ ችግር ያለ አይመስለኝም።
ስለዚህ ይሄ አሁን ለሰርግ ለምናምን፣
አዎ፣ ለሰርግ መሆን ይችላል። ለ fashion week መጠቀም ትችላለህ። ለ bridal shower anything መሆን ይችላል።
ይሄኛውን እስኪ ይሄ ሰርግ ነው።
ይሄ specifically ለሰርግ ነው የሰራነው። Customize ማድረግ እንችላለን። Color ኡ መቀየር እንችላለን።
ይሄ ራሱ በስኳር ነው የሚሰራው። ሶስም መሆን ይችላል። Anything ከላይ ማስቀመጥ እንችላለን።
ስለዚህ እነዚህ ሁለት ሰዎች ይበላሉ።
የእጅ ስራ ናቸው። ሁሉም ሁሉም ይበላል።
ሲያሳ ያው እንግዲህ ምንም ነገር ያው ኬክ መሆን ይችላል። አሁን ይሄ አልገባኝም። ለማን ነው? እንዴት ነው የተጋገረው? ካሜራ ነው።
ይሄ ለአንተ ስጦታ የሰራ ነው። ካሜራ ኬክ ነው።
ኦ።
አንተን ያነሳንበት።
ጥቁሩም ይበላል።
ጥቁሩም ይበላል።
ማለት እንደዚህ አሁን ጥቁር ነገር ሲሆን ከጤናም ከምናምን አንጻር ምንም ችግር የለውም።
ቀን በቀን ስለማትበላው ለአንዳንዴ ምንም አይደለም።
ዝም ብሎ ጣፋጭ Coloring ነው።
Food coloring ስለሆነ። አዎ።
አሁን አንቺ for good መጥቻለሁ ብለሻል።
አዎ።
አንዳንድ ሰዎች እኮ for good ይመጡና ከዛ ደግሞ አንዳንድ ነገር አልሆን እያላቸው ወይ ጉድ ብለው የሚሄዱ አሉ ይባላል። አንቺ ግን ተቋቁመሻው ምን ያህል ጊዜ ሰራሽ?
2 አመት ሆኖኛል። ግን challenge በጣም አለው። ብዙ ጊዜ ለምን መጣ የምልበት time ኦች አሉ። ወይ አንዳንዴ ingredient አላገኝም፣ ወይ customer ያስቸግረናል፣ ወይ አንዳንድ ነገር consistency የለውም። ያን ብዙ challenge ኦች አሉት።
ያን ተቋቁሜ ግን ያው ለሰዎችም የስራ ዕድል ፈጥሬ አንድ እባካችሁ ፍጹም ኬክ ስቱዲዮ።
እስካሁን አለሁኝ።
ለማንኛውም እዚህ ላላችሁት ለምትጾሙም ፍስግም ለማትጾሙም ፍጹም ኬክ ስቱዲዮ ያዘጋጀችላችሁን የኬክ ቅምሻ ቀጥሎ እናቀርበዋለን።
እሺ፣ አመሰግናለሁ። አመሰግናለሁ። እሺ፣ thank you።
ልገባበት ነው።
እንደ ልብ ገባበት።
Wow! የጾም ነው የፍስክ ነው?
ይሄኛው የፍስክ ነው። Cupcake ኦቹ የጾም ናቸው።
አዎ። እንግዲህ የምታዩት ይኸውላችሁ ይህ ሌንስ አዎ፣ ይሄ ፍስክ ነው።
ይሄ ፍስክ ነው።
ካሜራ ለነገሩ የጾም ሊሆን አይችልም። ኦ፣ ካሜራ ይከብደዋል የጾም መሆን ብዬ ነው አይደል? ለማንኛውም እንግዲህ እዚህ ላላችሁት ለማትጾሙ ይሄንን ኬክ አከፋፍሉልኝ። ፍጹም እንደገና አመስግኗት እባካችሁ። Thank you፣ እናመሰግናለን።
Thank you.
ፍጹም።